ሙእሚኖች ሙእሚን የሚሆኑት ሲዋደዱ ነው። ሙስሊም የሚሆኑት ሲዋደዱ ነው። ትክክለኛ አማኝ የሚሆኑት ሲዋደዱ ነው። ቂም ይዞ ጥላቻ ይዞ ጀነት የሚገባ የለም፣ ይከለከላል። ጀነት ንጹህ ቦታ ስለሆነ የቆሸሸ ቀልብ ይዞ ጀነት መግባት አይቻልም። በመሐባ ነው ጀነት የሚገባው። ሰሃቦች እርስ በራሳቸው መዋደዳቸውን ስናይ፣ ለወንድሞቻቸው ያለውን ክብር ስናይ እነዚህ መላይካ ናቸው ወይስ ሰው ናቸው ተብሎ ነው የሚያስብለው ማለት ነው። ሰባት ሰዎች ጥላ ስር ይሆናሉ የቂያማ ቀን። ወዘከረ ሚንሃ ከዚህ ከሰባት አንዱ ሲጠቅሱ ወረጁላን ተሓባ ፊላሂ እጅተመዓ ዐለይሂ ወተፈረቀ ዐለይሂ፣ ሁለት ሰዎች ለአላህ ብለው የተዋደዱ። ነቢያችን ሰለላሁ ዐለይሂ ወሰለም ደግሞ ምን ብለዋል? إن من أبر البر أن يصل الرجل أهل ود أبيه፣ ሰውየው ተመልካም ነገር ሁላ መልካም የአባቱን ወዳጆች መቀጠል። لا إله إلا الله محمد رسول الله ያለ ሰው ወንድሙን ሲያገኝ ደስ ብሎት ወንድሜ የአኺራ ወንድሜ ብሎ መናፈቅና መቀጠል ነው እንጂ ያለበት ይህንን ገመድ ለመበጠስ ስሩን ለማጥፋት መሮጥ የለብንም። አንድ ሰው ከተረፈው በቃ የሱ አይደለም የወንድሙ ነው ማለት ነው። እዚህ ጋር አንተ ሆድ ሞልቶ ሌላው እዚህ ጋር የተራበ ካለ ካልሰጠህ ነገ አማም አላህ ያስጠይቃል ማለት ነው። ቢስሚላህ ራሕማን ራሒም። አልሐምዱሊላህ ወሕደህ ወሰላቱ ወሰላሙ ዐላ መን ላ ነቢየ ባዕደህ አማ ባዕድ። የተከበራችሁ ወንድሞች ጠለበተል ዒልሞች፣ አልሐምዱሊላህ አላህ ስብሓነሁ ወተዓላ እለምነዋለሁ በመካከላችን መዋደድን አላህ እንዲያወርድልን፣ መተዛዘንን በእኛ መካከል አላህ እንዲያሰፍንልን፣ መዋደድን አላህ እንዲያሰፍንልን አላህን ስብሓነሁ ወተዓላ እለምናለሁ። ሐዲሱና ልየውም አኒል መሐባ። አላህ ስብሓነሁ ወተዓላ ሙእሚኖችን መጀመሪያ ምን ብሏቸዋል? ሙሐመዱን ረሱሉላህ ወለዚነ መዐሁ አሽዳኡ ዐለል ኩፋር ሩሐማኡ በይነሁም። ሙስሊሞች እርስ በራሳቸው ይዋደዳሉ፣ ይተዛዘናሉ። ወለዚነ ተበወኡ ዳረ ወልኢማነ ብሎ እነዛ መዲና የተቀመጡ ሰዎች ቀድመው መጀመሪያ ኢማንን የተለማመዱ መዲና ላይ የተቀመጡ ዩሒቡነ መን ሃጀረ ኢለይሂም አለ። ወደ እነሱ የተሰደደውን ይወዳሉ። ወንድም መጣልን ብለው ወንድሞቻችን መጡ ብለው ደስተኛ ይሆናሉ አለ አላህ። ሙእሚኖች ሙእሚን የሚሆኑት ሲዋደዱ ነው። ሙስሊም የሚሆኑት ሲዋደዱ ነው። ትክክለኛ አማኝ የሚሆኑት ሲዋደዱ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ምናሉ? ወለዚ ነፍሲ ቢየዲሂ ላ ተድኹሉ ጀነተ ሐታ ትኡሚኑ፣ ላ ተድኹሉ ጀነተ ሐታ ትኡሚኑ ወላ ትኡሚኑ ሐታ ተሓቡ። ነፍሴ በሱ እጅ በሆነችው በአላህ እምላለሁ አለ። ወላሂ በአላህ ጀነት አትገቡም ታልተዋደዳችኋል። እስከምትዋደዱ ድረስ ጀነት የምትገቡ በመሐባ ነው። ቂም ይዞ ጥላቻ ይዞ ጀነት የሚገባ የለም፣ ይከለከላል። ጀነት ንጹህ ቦታ ስለሆነ የቆሸሸ ቀልብ ይዞ ጀነት መግባት አይቻልም። በመሐባ ነው ጀነት የሚገባው። ከዛ ደግሞ ወላ ትኡሚኑ ኢማን አይኖርም፣ ሙሉ ኢማን አይሆንም ሐታ ተሓቡ እስከምትዋደዱ ድረስ። የመጀመሪያዎቹ ሙስሊሞች አኺ አኺ ወንድሜ ወንድሜ ነው የሚሉት። ከኔ ወንድሜ ይሻላል፣ ከኔ ወንድሜ ይበልጣል፣ እኔ ሞቼ ወንድሜ ይዳንልኝ የማለት ፍቅር ነው ያለው። ራስ ወዳድ አልነበሩም። አላህም ስብሓነሁ ወተዓላ ወዩእሲሩነ ዐላ አንፉሲሂም ወለው ካነ ቢሂም ኸሳሳ፣ እነሱ ጦማቸውን አድረው ለሌላ ያበላሉ ማለት ነው። ይሄ ነው ኢማን። በየርሙክ ጦርነት ጊዜ እኮ ሙዓዊያ ማነው አፍወን ካሊድ ረዲየላሁ ዐንሁ እዚህ ጋር እነ ኢክሪማ ሌሎችም ነበሩና ሰሓቦች ውሃ ቆስለው ውሃ ውሃ ይላል። ለኢክሪማ ሲሰጥ ይሄንኛው ለዛኛው ስጠው ይላል። ያንኛው ሲሰጥ ለያንኛው ደግሞ ለዛኛው ይሻላል፣ ያም ውሃ ይላል፣ ለሱ ስጠው ይላል። ያንኛውም ለሱ ስጠው ይላል። እኛ ቢሆን ዛሬ ምንድን ነው የምናደርገው? እንገዳደላለን፣ እንነቃቀጣለን። እኔ ልዳንና ሌላው ይሞት እንላለን። ሰሃቦች ግን ወንድሜ ይብሳል ለሱ ስጠው ለሱ ስጠው ሲል ሶስቱም ሳይጠጡት ሞቱ። ያን እሱ ይሻላል እሱ ይሻላል ብለው ሲሉ ይሄ ነበር የነበረው ፍቅር፣ ይሄ ነበር የነበረው መሐባ ማለት ነው፣ በድሮ ጊዜ ማለት ነው። ይህንን አላህ ስብሓነሁ ወተዓላ አላህ ይመልስልን እና መዋደድ ለእኛ ኃይል ነው፣ ለእኛ ክብር ነው። እርስ በራሳችን የምንዋደድ ከሆነ ለእኛ ትልቅ ኃይል ነው። ነቢያችን ሰለላሁ ዐለይሂ ወሰለም ለአንሳሮች የሆነ ሐዲሱ ቡኻሪ ላይ ነው፣ ስጦታ መስጠት ፈለጉ። የሆነ ስጦታ መስጠት ፈልገው አንሳሮች አንቀበልም አሉ። ለወንድሞቻችን ይሰጠ፣ ለሙሃጅሮች ካልተሰጠ አሁን እኛ ቢሆን ይሄን እንላለን። ስንሰጥ እሺ ብለን እንቀበላለን። አይ እነዛ ያገኙ እነሱ ካልተሰጡ አንቀበልም አሉ። ከዛ ነቢያችን ሰለላሁ ዐለይሂ ኢስቢሩ ታገሱ አሉ። ከኔ በኋላ የሚመርጥ ይመጣል። እና ሰሓቦች ውዴታቸውን ስናይ በጣም ያስገርማል፣ በጣም ያስደንቃል። ሀታ ሰው ናቸው መላይካ ናቸው ያስብላል። ሰሓቦች እርስ በራሳቸው መዋደዳቸውን ስናይ፣ ለወንድሞቻቸው ያለውን ክብር ስናይ እነዚህ መላይካ ናቸው ወይስ ሰው ናቸው ተብሎ ነው የሚያስብለው ማለት። ስለ ወንድሙ ከተጠየቀ ከአንተና ከወንድም አሁን ማን ይበልጣል ቢባል ኧረ እኔ ወንድሜ እኮ ነው የሚሻለው ነው የሚለው። ያው እና ቁቲለ ሙስዓቡን ፈሁወ ኸይሩ ሚኒ እያሉ ቁቲለ ሐምዘቱ ወሁወ ኸይሩ ሚኒ፣ እሱ እኮ ከኔ ይበልጣል፣ እሱ እኮ ከኔ የተሻለ ነው እያሉ ማለት ነው። እና አልይ አሁን ስለ አቡበክር ስለ ዑመር ሲጠየቁ ከዚህ ኡመቱላ በላጭ አቡበክር ነው፣ እኔ ይበልጣለሁ አይሉ፣ የመዋደዳቸው ማለት ነው። አላህም ስብሓነሁ ወተዓላ እኛን እንድንዋደድ አዞናል። በመዋደዳችን የምናገኘውንም ነገር ደግሞ ተነግሮናል። አንዱ ጀነት ነው። አንዱ የተለየ ቦታ በመሆን ነገ ጥላ በመሆን ማለት ነው። የቂያማ ቀን ነቢያችን ሰለላሁ ዐለይሂ ወሰለም ሰብዓቱን ዩዚልሁም ላሁ ፊ ዚሊሂ የውመ ላ ዚለ ኢላ ዚሉሁ፣ ሰባት ሰዎች ጥላ ስር ይሆናሉ የቂያማ ቀን። ወዘከረ ሚንሃ ከዚህ ከሰባት አንዱ ሲጠቅሱ ወረጁላን ተሓባ ፊላሂ እጅተመዓ ዐለይሂ ወተፈረቀ ዐለይሂ፣ ሁለት ሰዎች ለአላህ ብለው የተዋደዱ በዚሁ ላይ የተሰባሰቡ የቀጠሉ ማለት ነው። በዚሁ ላይ የተለያዩ፣ በዚሁ ላይ የተለያዩ ማለት እስከሚሞቱ ድረስ የተዋደዱ ውዴታ እስከ ጀነት ነው። ዛሬ ግን ለአንድ ወር ልክ እንደ ውለታ የተዋዋሉ ይመስል ማለት ነው። ሸርጥ ተደርጎ እስከ ዓመት ድረስ ነው ውዴታችን ተብለን የተዋዋልን ነው የሚመስለው ያየነው ወይም 2 ዓመት። የድሮዎቹ እኮ ውዴታው እስከ ልጅ ልጅ ድረስ ይደርሳል። ይሄ እኮ የአባቴ ወዳጅ ነው ብሎ የአባቴ ወዳጅ ልጅ ነው ብሎ ማለት ነው ይቀጥላል። እኛ ግን እንኳን ከሞቱት ልጆች ጋር ቀርቶ ከኛው ጋር ከጓደኞቻችን ጋር አብሮ መኖር እያቃተን ነው። በትንሽ ነገር እየተከፋን፣ በትንሽ ነገር እየተቀየረ ማለት ነው። እና ይሄ የሙእሚን ሲፈት አይደለም። እስከ መጨረሻው ድረስ ነው መዋደድ ያለብን። ኢብኑ ዑመር እንኳን ረዲየላሁ ዐንሁ አንዴ መንገድ ላይ እየሄዱ የሆነ ሰው አገኙ። ማነህ አንተ? የከሌ ልጅ ነኝ ብሎ ሲል የጠመጠሙትን ጥምጣም እንካ ፈሹደ ብሂ ረእሰክ አሉት። ጠምጥሞ ይሄን ጠምጣም አሉ። አህያውንም ደግሞ ስጥት። ኢነሁም አልአዕራብ፣ እነዚህ እኮ ዘላን ናቸው። ዘላኖች ትንሽ ነገር ከሰጣቸው ይበቃቸዋል። ለምን ይሄን ሁላ ሀዲያ ትሰጣለህ ብሎ የዚህ አባት የአባቴ ወዳጅ ነው። ኢነ አባ ሃዛ ካነ ውደን ሊዑመር። ነቢያችን ሰለላሁ ዐለይሂ ወሰለም ደግሞ ምን ብለዋል? ኢነ ሚን አበሪል ቢር አን የሲለ ረጁሉ አህለ ውዲ አቢህ። ሰውየው ተመልካም ነገር ሁላ መልካም የአባቱን ወዳጆች መቀጠል እና እኛም ደግሞ ውዴታችን እስከ አኺራ ድረስ አላህ ጋር እስከምንገናኝ ድረስ ይሄ መዋደዳችን ለእኛ የሚጠቅም ነገር ነው። ሐታ አዕዳ አልኢስላም የሚሰሩት ምንድን ነው? ማጣላት ነው። ሙስሊሙን ሁለት፣ ሶስት፣ አራት መከፋፈል ማለት ነው። እንዳይግባባ፣ እንዳይዋደድ፣ የተበታተነ እንዲሆን የእኛ መሰባሰባችን እኮ የሚፈለግ ነው። ነቢያችን ሰለላሁ ዐለይሂ ወሰለም በአንሳሮች ላይ እኮ ሲመጻደቁ ፈጀመዐኩም ላሁ ቢ አለም አጅድኩም ዱላለን ፈሀዳኩም ላሁ ቢ፣ ጠማሞች አልነበራችሁ፣ ስህተት ላይ አልነበራችሁ፣ በእኔ ሰበብ አላህ ሂዳያ አልሰጣችሁም? ሙተፈሪቅ ነበራችሁ፣ የተበታተናችሁ ነበራችሁ። ፈጀመዐኩም ላሁ ቢ፣ በእኔ ሰበብ አላህ አንድ አላደረጋችሁም? አዎ የአላህ መልእክተኛ። እና ይሄን ውዴታችንን እኛ እንደዚህ ላኢላሃ ኢለላህ ሙሐመዱን ረሱሉላህ ያለ ሰው ወንድሙን ሲያገኝ ደስ ብሎት ወንድሜ የአኺራ ወንድሜ ብሎ መናፈቅና መቀጠል ነው እንጂ ያለበት ይህንን ገመድ ለመበጠስ፣ ይህን ገመድ ለማጥፋት፣ ስሩን ለማጥፋት መሮጥ የለብንም። ማድረግ ያለብን ውዴታችን እንዲቀጥል ማለት ነው። ለአላህ ብለን መዋደድ ከሶስት አንዱ ነቢያችን ሰለላሁ ዐለይሂ ወሰለም ሐታ ኢማን ይጣፍጣል፣ የኢማንን ጥፍጥና ያገኛል ካሉት አንዱ وأن يحب المرء لا يحبه إلا لله ብለው ነው ያሉት። አንድ ሰው ወንድሙን ሊወድ ነው፣ የሚወደው ደግሞ ለአላህ ብሎ ሊወደው ነው። ለአላህ ብሎ ሲወድ አላህም ይወደዋልና ማለት ነው። የቅያማ ቀን እኮ አላህ ስብሓነሁ ወተዓላ أين المتحابون بجلالي፣ ለእኔ ክብር ሲሉ የተዋደዱት የታሉ? የታሉ? تنويها لشأنهم፣ ደረጃቸውን ለሌላው እንዲያውቀውና ለካ እንደዚህ ትርፍ አለው፣ ለካ እንደዚህ የአላህን ውዴታ ያስገኛል፣ ለአላህ ብሎ መዋደድ ትልቅ ጥቅም አለው ብለው እንዲሉ የታሉ ተብሎ በህዝብ ያ ሁላ ኸልቅ በተሰባሰበበት ይጋበዛሉ። ከዛ ሲመጡ ይኸው እነዚህ ናቸው። لهم منابر من نور፣ የኑር ወንበር ላይ አላህ ስብሓነሁ ወተዓላ ያስቀምጣቸዋል። እኛንም በኑር ወንበር ላይ አላህ ያስቀምጠን። እና ይሄ የውዴታ ነገር በጣም በተለይ በአሁን ሰዓት ያጣነው፣ በአሁን ሰዓት ያጣነው ነገር ምንድን ነው? አለመግባባት፣ በትንሽ ነገር እንትን ማድረግ፣ በዘላ በትንሽ ጥፋት የነበረውን ውዴታ መርሳት፣ ካሁን ፊት ያሳለፉትን ነገር ትቶ እንትን ማድረግ ይሄ ጥሩ አይደለም። ዛሊከ ሰቢሉ ሸይጣን፣ ውዴታ ማጥፋት ይሄ የሸይጣን መንገድ ነው። ውዴታ መቀጠል ይሄ ነቢያችን ሰለላሁ ዐለይሂ ወሰለም ያደረጉት ነገር ነው። ሐታ የሆነ ነገር እንኳን ቢፈጠር ምንድን ነው የሚደረገው? ሱልሕ ነው። በኒ አምሮች ጋር ነቢያችን ሰለላሁ ዐለይሂ ወሰለም አንድ ቀን ሄደው ሱልሕ አድርገው የለም? በዛ በሐዲስ አልኢፍክ ላይ አለመግባባት ሲፈጠር ዝም አስብለው ስምምነት አድርገዋል። ያ ውዴታው እንዳይበላሽ፣ ቅሬታ እንዳይፈጠር፣ ቅሬታ ካለ ቅሬታውን በማጥፋት እና ይሄ ለእኛ ጠቃሚ ነው። በመዋደድ ነው እንትን ማድረግ ያለብን። እምቢ ካልን ደግሞ وإن تتولوا يستبدل قوما غيركم ثم لا يكونوا أمثالكم። አይ እኛ አንዋደድም ካልን ደግሞ አላህ ስብሓነሁ ወተዓላ ሌሎች የሚዋደዱትን ሰዎች ያመጣል። አላህን የሚወዱ፣ ነቢያችንን ሰለላሁ ዐለይሂ ወሰለም የሚወዱ፣ ወንድሞቻቸውን የሚወዱ፣ ለወንድሞቻቸው ዝቅ የሚሉ፣ ወንድሞቻቸውን የሚያከብሩ ሌሎችን ያመጣል። እኛ ይህን ነገር ካልተገበርነው። እና ነቢያችን ሰለላሁ ዐለይሂ ወሰለም መዲና ሲገቡ ምንድን ነው ያደረጉት? ሙአኻ ነው በይነል አንሳር ወልሙሃጅሪን፣ ወንድማማችነትን ነው የፈጠሩት። አዲስ እንደገቡ የሰሩት ስራ ቢኖር እርስ በራስ ማግባባት፣ እርስ በራስ ማቀራረብ፣ ወንድሜ ወንድሜ እንዲል ማለት ነው። ገንዘብ ማካፈል ደረጃ ሚስት ሁለት ያለው እንዲያካፍል አድርገው የለም ነቢያችን ሰለላሁ ዐለይሂ ወሰለም ካላቸው እንዲያካፍሉ። ይሄ ከምን የመነጨ ነው? ከውዴታ የመነጨ ነው። ውዴታ ሲኖር ብዙ ነገር ይገኛልና ጥላትም አይደፍረንም። የእኛ አለመግባባታችን ልክ አሁን ዓለም ልእስላሚ ላይ እንዳለው ይህን ተጠቅሞ ነው አዕዳኡላህ አልየሁድ የሚገቡት ማለት ነው። ዝግ ከሆነ ግን እኛ የተዋደድን ከሆነ ማንም መሀላችን ሊገባ አይችልም፣ እኛ ሊያጣላን አይችልም። እና እርስ በራሳችን መዋደድ አለብን። ይሄ ሐብል ልኢስላም ነው። የእስልምና ገመድን ማጥፋት የለብንም። እንዲቀጥል እንዲጠነክር በውዴታ ማለት ነው። ወንድሞቻችንን በመውደድ፣ ወንድሞቻችንን በማብለጥ፣ የተቸገሩትን በማገዝ ከተዋደድን ብዙ ነገር እናደርጋለንና ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም እንደዚህ መንገድ ላይ ሆነው بما رواه مسلم في صحيحه من حديث أبي سعيد الخدري رضي الله عنه፣ በመንገድ ላይ ነበሩና ነቢያችን ሰለላሁ ዐለይሂ ወሰለም አንድ ሰውዬ فنظر يمينا وشمالا፣ ወደ ቀኝ ወደ ግራ ተመለከተ። ከዛ ግመሉ ተገጠባበት ነው፣ መንቀሳቀስ አልቻለምና ነው። ነቢያችን ሰለላሁ ዐለይሂ ወሰለም من كان عنده فضل مال، من كان عنده فضل ظهر፣ ትርፍ ግመል የያዘ ሰው فليعد به على من لا ظهر له፣ የውዴታ ስላለ ማለት ትርፍ ግመል ያለው ለሌለው ይስጥ። ومن كان عنده فضل زاد فليعد به፣ ትርፍ ስንቅ የያዛችሁ ሰዎች ለሌላቸው አካፍሉ፣ ስጡ። ምን አለ አቡ ሰዒድ አልኹድሪ رضي الله عنه? فذكر من أصناف المال ما ذكر፣ የገንዘብ አይነቶችን ጠቀሰ። حتى ظننا أنه لا حق لأحد منا في فضل። አንድ ሰው ከተረፈው በቃ የሱ አይደለም የወንድሙ ነው ማለት ነው። እዚህ ጋር አንተ ሆድ ሞልቶ ሌላው እዚህ ጋር የተራበ ካለ ካልሰጠህ ነገ أمام الله ያስጠይቃል ማለት ነው። ወንድሙን ተፈቁድ ማድረግ አለ። ለዛ አይደለ ነቢያችን صلى الله عليه وسلم ሰዎች ሲታመሙ ጠይቁ፣ የሞተ እንደሆነ ቅበሩ፣ አሰላሙ አለይኩም ያለ እንደሆነ ወአለይኩም ሰላም፣ ስታገኘው አሰላሙ አለይኩም በለው ብሎ የሙስሊምን ሐቅ የጠቀሱት ማለት ነው። እና ውዴታችንን ማጠናከር አለብን ወንድሞቼ። ነገ አላህ ጋር ስብሓነሁ ወተዓላ ያው ጀነትም በአንድ ላይ ነው የሚገባው። ይሄ ሁላ ሙስሊም ኢንሻአላህ ቢኢዝኒላህ ነገ ጀነት ይገባል። ግን ይህን ውዴታውን ጀነት መግባት ከፈለገ ደግሞ ውዴታውን ማዳበር፣ ውዴታውን እየጨመረ እንዲሄድ ማድረግ ይጠበቅበታል። እያሻከረ መሄድ የለበትም። እና ይሄ እኹወተል ኢማን ቀላል ነገር አይደለምና ያው በሰማነው የምንሰራ አላህ ያድርገን። ይህን ጥላቻ የሚባለውን ነገር ከውስጣችን አላህ ያውጣልን። የምንዋደድ አላህ ያድርገን። ወላሁ ተዓላ አዕለም ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን።